እጅ ያነሳው? አንቺስ አክስት
ተው ይፈለጋል።
የትም አይሄድም። እናንተ እዛው ግቡ፣ እዛው ግቡ። አንተ ኪያ ላይ ነው እጅ ያነሳው።
ችግር የለብኝም እኔ።
ህይወትን እኮ ልጣ አልኩህ እኮ ግደለኝ። ይኸው
በቃ ስለዚህ ትናገራለህ አትናገርም?
ግደለኝ።
ትናገራለህ አትናገርም?
አሁን እሷን ደብድበህ ከመግደል በፊት ግደለኝ። ምክንያቱም ቤቱን ትፈልገዋለህ።
ለምን እንደተሆናችሁ ታውቃላችሁ? እያንዳንዳችሁን ጭራሽ የኪያ እናት ስትመጣ የሁሉ ነገር ከተፈጠረ ትሞታለች፣ በህይወት አትገኝም። የእናንተን መካካድ በልጇ ላይ ይህን ነገር መስራቷን ካወቃችሁ ብለን ነው።
ኪያ ደህና ነሽ?
ገባችሁ?
ኧረ ቤካ እባክህ።
እንደዚህ ሆናችሁት እናንተ?
ምን ተማምነን?
አንቺ አይንሽ አይንሽ አንቺ
ዝም በይ ዝም በል። የመጣበትን ተናገር። ለምን ጉዳይ መጣ? ማን ይላል?
ነው ፈንጭ።
ቤቴ ነው ድሮስ።
አሁን እኛ እንውጣ።
ወዴት ነው የምትወጪው?
አንቺ አትወጪም፣ እኛ አትበይ።
እንዳለ አትወጡም። የሚገርምሽ ነገር እንዳለ አትወጡም።
ኪያን ትሆነኛለህ ወይ? ኪያን ትሆነኛለህ ወይ? ኪያን ትሆነኛለህ? እ? ያቺ አሮጊት እህትስ ኪያዬን ትሆነኛለች? ኪያዬን ትሆነኛለች ወይ? ተናገር። ምን ትቅለሰለሳለህ? ጩቤ ራሷ ላይ ስታደርግ እንደዚህ ሆንክ።
አውቄ ነው፣ ለማስፈራራት ነው አልኩህ አይደል? ለማስፈራራት ብቻ።
እሱን ትተህ የምትፈልገውን ነገር ተናገር። ምንድን ነው የምትፈልገው? ምንድን ነው የምትፈልጉት? ከኪያ እናትና ከኪያ ምንድን ነው የምትፈልጉት?
ምንም፣ እኛ መኖር ነው የምንፈልገው።
መኖር ነው የምትፈልጉት?
አዎ።
እንግዲያውስ ይሄ ቤት የኪያና የኪያ እናት ነው።
እኮ እንደዚህ እንደሚያደርጋት አላወቅንም እኛ።
መቆም እንደማትችል አያት።
ደህና ቦታ ነሽ።
መቆም አትችልም። መቆም አትችልም። መቆም በስተቀር አትችልም። ኪዬ ኪዬ መቆም አትችልም። ተናገር። ምንድን ነው የሚዘጋ? ተናገር።
እሺ አልኩህ። ምን?
ምንድን ነው ያቀዳችሁት? አሁን ምንድን ነው እቅዳችሁ?
ምንም።
ከአክስት ጋር ምንድን ነው እቅዳችሁ?
ምንም፣ በቃ ያ የተቸገሩትን ችግር ለመወጣት ነው፣ ሌላ ነገር አይደለም።
በአጭር ጊዜ ውስጥ ሰነዶችን አስተካክለ ወደ መጣችሁበት ወደዛው ክፍለ ሀገራችሁ የራሳችሁ ምርጫ ሆኖ ባትመለሱና ለኪያ ሰነዱን ባትሰጧት ውርድ ከራሴ ህግ ምናምን አለም። ስለ ህይወቴም አልሳሳም፣ ስለ ህይወታችሁም አልሳሳም። ይህን ነገር ጠንቅቀህ እንድታውቀው። ከዚህ በኋላ በእናንተ የመጣ ደግሞ ኪያ አይን ላይ አንዲት ዘለላ እንባ ባይ ተነስ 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 እንዳትነካኝ።
በእውነት መልእክተኛ
ኪያንም እንደዚህ ነው እንትን ያላት።
ኧረ አይደለም።
ይኸውልህ ቀደም ያልኩህን እንዳትረሳ። እንደ ወንድ ልጅ ነው ከአሁን በኋላ የምናወራው። ከዚህ በኋላ 15 ቀን ሰጥቻችኋል። ሁሉ ነገር ጨራርሳችሁ ወደ መጣችሁበት እንድትመለሱ።
አንተ ወንድ ነህ።
ወንድ ነህ።
ጫፏን ትነካታለህ።
ምን ፍለጋ ነው የመጣው? ወይስ ማን የላከ?
ማን የላከ?
ማን የላከ?
አዎ የኪያ መልአክ።
እችን ሳትናገር ማለት ነው ከዚህ ቤት ንቅንቅ አትልም።
የኪያ መልአክ ነው የላከ። መስሏል።
ይኸውልህ አልጋ ላይ ነው የምትተኛው። አንቺ ዝም በይ፣ አፍሽን አትክፈቺ። ነግሬሻለሁ።
እጄን
አርፈሽ ተቀመጭ። አንተ ዝም በል።
መች ነው አክስት እንደዚህ ሆናችሁት እናንተ?
ምን ተማምነን?
መች ነው
አንቺ አይንሽ አይንሽ አንቺ
ዝም በይ አንቺ። ዝም በል። የመጣበትን ተናገር። ለምን ጉዳይ መጣ? ማን የላከ?
ነው ፈንጭ።
ቤቴ ነው ድሮስ።
አሁን እኛ እንውጣ።
ወዴት ነው የምትወጪው?
አንቺ አትወጪም፣ እኛ አትበይ።
እንዳለ አትወጡም። የሚገርምሽ ነገር እንዳለ አትወጡም። ሁላችሁም እዚህ ያላችሁት።
ኧረ እባክህ።
አዎ።
አዎ እንውጣ።
ይቺን የተመጣበትን ነገር ሳትናገር ከዚህ ንቅንቅ የለም። አለበለዚያ ህይወትህን ነው የምታጣው። ነግሬሃለሁ። ችግር የለብኝም እኔ።
ህይወትን እኮ ልጣ አልኩህ እኮ ግደለኝ። ይኸው
በቃ ስለዚህ ትናገራለህ አትናገርም?
ግደለኝ።
ትናገራለህ አትናገርም?
አሁን እሷን ደብድበህ ከመግደል በፊት ግደለኝ። ምክንያቱም ቤቱን ትፈልገዋለህ።
ስለዚህ ተናገር። ማን የላከ?
ሰማኸኝ
ማን የላከ? ማን የላከ?
እሱ ጓደኛዬ ነው። ምንድን ነው እያወራችሁ ያላችሁ? ማን የላከው ምናምን እናንተ መሰላችሁ እንዴ?
ዝም በይ። እኮ ጓደኛሽ ከሆነ እዛው በውጭ
እናንተ ማፊያ ከሆናችሁ ማፊያ።
እንዳታመልጥ፣ ያዟት፣ ያዟት፣ ያዟት።
ስላሴ
ስለቱን እዚህ ውስጥ ነው የገባው። ሁላ እንዳይንቀሳቀሱ ሁላችሁም እዚህ በሩ ላይ ሁኑ። አንተ ኪያ ላይ ነው እጅ ያነሳው። ኪያ ላይ ነው እጅ ያነሳው። አንቺስ አክስት
ተው ይፈለጋል።
የትም አይሄድም። እናንተ እዛው ግቡ፣ እዛው ግቡ። አንተ ኪያ ላይ ነው እጅ ያነሳው። ኪያ ላይ ነው እጅ ያነሳው። ኪያ ላይ ነው እጅ ያነሳው። ግደለው፣ ግደለው፣ ግደለው። ነይ አንቺ ደግሞ አሞሻል አይደል እንዴ? እንደዚህ እየታገድሽ ነይ ወደዚህ። በቃ በቃ ተው፣ ተው በቃ እንፈልገዋለን። እዚህ ጋር እንዳለ
ቤካ ቤካ እባክህ ተረጋጉ። በቃ ተረጋጉ፣ ተረጋጉ፣ ተረጋጉ። በቃ በቃ ቤካ ቤካ ማገላገል የሚገባ አንተ ማገላገል የሚገባ ምን ሆነህ ነው አንተ?
አንተ ወንድ ሆነህ
እኛ እኮ ይሄ ሁሉ ነገር ስናደርግ የነበረው ለምን እንደነበር ታውቃለህ? ለምን እንደተሆናችሁ ታውቃላችሁ? እያንዳንዳችሁን ጭራሽ የኪያ እናት ስትመጣ የሁሉ ነገር ከተፈጠረ ትሞታለች፣ በህይወት አትገኝም። የእናንተን መካካድ በልጇ ላይ ይህን ነገር መስራቷን ካወቃችሁ ብለን ነው።
ኪያ ደህና ነሽ?
ገባችሁ?
ኧረ ቤካ እባክህ ለኪያ አዘኑ፣ ለኪያ አዘኑ እባካችሁ፣ ተው ተው።
እስኪ ነይ አንዴ ላረጋጋት።
ለኪያ አዘኑ።
አንዴ ተቀመጪ። ከቤት አትውጪ አላልኩሽም ነበር? አላልኩሽም ነበር ወይ?
አዎ በደንብ የምናወራበት።
እስቲ ለምንድን ነው የመጣሽው? ቆይ ለምንድን ነው የመጣሽው? ላውራቸው ሁሉ ነገር አይደርስም እንዴ በጊዜው? ጤናሽ በትክክል መራመድ ማትችይው ሴትዬ፣ ከግቢ መውጣት ማትችይ ሴትዮ እንደዚህ አይነቱ ውሾች ጋር መጥተሽ ትገቢያለሽ?
እሺ እረፍ በቃ እረፍ። እሺ በማርያም እረፍ።
ኪዩ የሆነ ነገር ብትሆኝብኝስ? የሆነ ነገር ብትሆኝብኝስ? እዚህ መጥተሽ የሆነ ነገር ሆነሽ ቢሆንስ?
ለማለት ነው እናንተ
እነዚህ አውሮች እነዚህ ቆሻሾች እኮ ነይ ተነሽ ተነሽ ነይ ላይሽ ራሱ አልፈልግም። ላይሽ ላውራሽ ራሱ አልፈልግም። ይቺን ሴትዮ ማለት ነው የሚገባውን ነገር ነው የምናደርጋት። ነይ አንነካት፣ ምንም አትሆንም። የትም መሄድ የምፈልገው ላናገረው የምፈልገው ጉዳይ አለ።
በማርያም እረፍ እረፍ በቃ ነው በማርያም እረፍ። እሺ ቆይ
አንቺ አንተ ጋር እመጣልሃለሁ። ስለ ንብረት ጉዳይ ከሆነ የምናወራቸው ነገር ራሱ ከሆነ በቃ ቶ አንዴ ተነስ። ይኸውልህ እስኪ ያት በዓይንህ ያት በዓይንህ ያት ይቺ ልጅ ዱላ ይነሳባታል። ለማየት እንደዚህ የምታሳሳ ልጅ ለማየት ራሱ አንተ ከእሷ ዘመድ ሆነ መፈጠርህ ራሱ ለአንተ ማለት ነው ክብር ነው። ለአንተ ክብር ነው። ራስን እንደ ንጉስ ነበር ማየት የነበረብህ። ከዚህ ሚስኪን ዘር ውስጥ መፈጠርህ ራሱ ገባህ አይደለ? እቺ ልጅ ላይ እጅ ታነሳለህ። እንዴት እንደምትወድህ አጎቴ አክስቴ እያለች እንዴት እንደምትሳሳ ለእናንተ ስትናገር እያለቀሰች መሆኑን ታውቃለህ?
እንደ ልጅ ነው፣ ሌላ
እንደ ልጅ
ማን እንደ ልጅ እንዴት ትላለህ እንዴ? ደግሞ አታፍርም? አታፍርም ወይ አንተ? አንተ እኮ እጅህን አንስተሃል እኮ እሷ ላይ።
የሆነ ነገር ሆነሽ ቢሆንማ
እጅህን አንስተሃል እኮ እሷ ላይ። ሰማህ አይደለ? የኔ እንኳን ጥፋት ነው፣ የኔ ጥፋት ነው። ሰማኸኝ አይደለ?
አልጎዳኋትም። ኧረ በቃ
ተው ቆይ፣ የሆነ ነገር ሆነሽ ቢሆንስ? የሆነ ነገር እነዚህ አረመኔዎች እኮ ናቸው።
ለስሙ ልጅ ናት አይደለ? ለስሙ ልጅ ናት አይደለ?
ከነዚህ ሰዎች ላይ ያለሽን እምነት እኮ ማንሳት ነበረብሽ እኮ። ያ ሁሉ ነገር አደረጉሽ። ለአንቺ ህይወት ቅንጣት ታክል ለማይሳሱ ሰዎች ብቻሽን እንዴት እንደዚህ ሆነሽ ትመጫለሽ? አንቺ የሆነ ነገር ብትሆኚ ከዚህ በኋላ እኔ ምንድን ነው ተስፋዬ? ምንቴ በጣም አመሰግናለሁ። እሺ ስለደወልክልኝ። እሱ text ባያደርግልኝ ኖሮ ማለት ነው ከነፍሱ ጋር እየታገለ የሰው ሰው እነሱንም ቢሆን አስገድለሻቸው ነበር እኮ። ቤክ አንተስ ቢሆን ይህንን ነገሩን ካወቅህ አትደውልልኝም ወይ ከሆነ ሰው ጋር አትመጡም? እነዚህ አውሬዎች ለህይወታቸውም የማይሳሱ ለራሳቸውም የማይሳሱ ሰዎች ናቸው። እንዴት እነሱ ቤት አምናችሁ ትመጣላችሁ? ኪያ ስለ እኔ አታስቢም እንዴ? ስለ ቤተሰብ ስለ እናትሽ አታስቢም እንዴ?
አንተ ከኔ ጋር አንተ ወንድ ሆነህ አንተ እጅህን እዚህ ላይ ታነሳለህ፣ እሷ ላይ ታነሳለህ።
ይኸውልህ አንተ እቺ ልጅ እኮ ይኸውልህ
በእናትህ አንዋር ልገላግለው፣ አንዋር ልገላግለው፣ በእናትህ ተወኝ በቃ።
እቺ ልጅ ማለት ቤካ
ምን ትይዛለሽ? ሽጉጡ ስጠኝ ሽጉጡ።
ተው አልሰጥህም ቤካ፣ አልሰጥህም ቤካ፣
ምንቴ ምንቴ ልቀቅ።
ተረጋጋ።
ቤካ አልሰጥህም።
አንዋር በቃ ተወኝ በእናትህ በቃ ልጨርሰው፣ በእግዚአብሔር በቃ አንዋር ልቀቀኝ በእናትህ።
ይኸውልህ ቤካ በፍጹም ቤኪ ና ቤኪ ውጣ አንዱ በቃ በቃ ይሄ ልጅ አንዴ በእናታችሁ እንትን በሉልኝ እባክህ ቤካ በፈጠረ እባክህ።
አንዋር ልጨርሰው በእናትህ።
ኪያ ተረጋጊ በእናትሽ።
ይኸውልህ የእናንተ በህይወት ያላችሁት እናንተ በህይወት ያላችሁት ያልተከሰሳችሁት ያልተገረፋችሁት ያልተገደላችሁት አካላችሁ ያልጎደለው ለምን እንደሆነ ታውቃላችሁ? ለምን እንደሆነ ታውቃላችሁ? ኪያ እግር የእያንዳንዱ ሰው እግር ላይ ወድቃ አልቅሳ ቤተሰቦቼ የሆኑ ነገር መሆናቸውን እናቴ ካወቀች ትሞታለች ብላ እሷ ለምና እኮ ይቺ ንጹህ ሴት ላይ እንደዚህ ይደረጋል? እንደዚህ አድርጋችኋት ራሱ እሷ የምታስበው ስለ እናንተ እኮ ነው እ ስለ እናንተ እኮ ነው። እናንተ ስለ ቤት ስለ ንብረት ስለምን ብላችሁ የሸጣችኋትን ህይወት እሷ ግን ይቅርታ ብላችሁ እንኳን ሳትጠይቋት ተወችላችሁ። አይገርማችሁ? እናትየው ከገዳም ስትመጣ ይሄንን ነገር የሁሉ ረብሻ መሆኑን እስከዛሬ የተፈጠረው ነገር አላወቀችም። ያወቀችለት እናትየው በህይወት አትኖርም። እሱ ብቻ ደግሞ አይደለም ልንገርህ፣ ስለ ቤት ጉዳይ ነው አይደል? የሁሉ ነገር ከመጀመሪያው ጀምሮ ቤት ቤት ቤት፣ ንብረት ንብረት፣ ገንዘብ ነው አይደል የምትሉት? ኪያ እኮ በፍቃዷ እኮ መጀመሪያውንም እሷ ሳትወለድ በፊት እናትየው ሰጥታችሁበት እኮ እየኖራችሁበት ነው አይደለ? በስሟ ብቻ ስላለ ነው አይደለ? እንደዚህ አይነት መጥፎ ነገር አድርጋችሁባት ባይሆን እኮ ስለ ቤት ጥያቄም እኮ ኪያ አታነሳባችሁም ነበር እኮ። የእናንተን አረመኔነት፣ ስግብግብነት፣ ወራዳ ቆሻሻነት አይታ እኮ ነው ኪያ ቤቱን እኮ ማለት የጀመረችው። ይሄን ታውቃለህ? እኛ አይደለንም እና ማ አንዳችሁ አንዳችሁ አትሻሉ። ከታላቅ እስከ ታናሽ ከሴት እስከ ወንዱ አንድ አይነት ፍጡር ሆናችሁ ትፈጠራላችሁ።
አይ ሞክሬ ነበር እኮ እኔ።
ምን ሞክረህ ነበር እ? ስትገባ ጩቤ ጩቤ ለኪያ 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 ጩቤ።
ተረጋጋ።
ይቺ ልጅ እኮ ተመልከታት፣ ተመልከታት። ጥረግ ደም ጥረግ። ይኸውልህ ይቺ እሺ ተመልከታት እስኪ። ስላንተ እኮ ነው አሁን ራሱ የምትለምነው። ተመልከታት እስኪ።
እኮ እኔ ሞክሬ ነበር አልኩህ አይደል እንዴ?
አንተ ምን አይነት ህሊና ነው ያላችሁ? አንድ አይነት እንዴት ነው እቺ ልጅ ከእናንተ ቤት የተፈጠረችው? ከእናንተ society ከእናንተ ማህበረሰብ እንዴት ነው የወጣችሁ እቺ ልጅ ግን እ?
እኔ እኮ ጥሬ ያለው የምችለውን ያህል ጥሬ ያለው ከአቅሜ በላይ።
ምንድን ነው የጣርከው? በቻልከው መጠን ኪያን ለመግደል፣ በቻልከው መጠን ለመሸጥ፣
ለማስጣል ነው እንጂ።
ምኑን ለማስጣል?
ይሄ ሁኔታ እንዳይፈጠር ሞክሬ ነበር።
ይሄ ቦታ ሁኔታ እንዳይፈጠር ለማድረግ ምንድነው ማድረግ ያለብህ? ኪያን መግደል አይደል?
ኧረ አይደለም።
ሽንጧ ላይ ስለት አድርገህ ነው የገባሁት።
ለማስፈራራት ነው።
ለማስፈራራት?
አዎ፣ እጎዳታለሁ።
ኧረ እባክህ ለማስፈራራት?
አይ የገባውን ልጅ ለማስፈራራት።
Okay እሺ፣ ለእንደዛ ለደፋሪዎች፣ ለገዳዮች፣ ለጠንቋይ አሳልፈህ ስትሰጣት?
ኧረ እኔ እሱ ሲሰጥ አላውቅም።
እሱን ሲሰጥ አላውቅም?
አላውቅም። ደህና ቦታ ሄደች ደብቄያታለሁ ነው ያሉኝ።
እዚህ ጋር ልንወሻሽ፣ እዚህ ጋር ደግሞ ሲጀምር ይኸውልህ በፊት ለፊቷ እኔ ይህንንም ጥያቄ አልጠይቅህም ነበር።
ኧረ እኔ-
እንደመጣው አንገትህን ብቆርጠህ ደስታዬ ነበር። እንደመጣው ብገልህ ደስታዬ ነበር። ነገር ግን ይቺ ልጅ ልቧ ምንም ስስ ሆኖ ቀረብኝ። ምንም አልጠነክራለ በእናንተ ጉዳይ ማለት ነው። ደንዳና መሆን አቃታት። እሷ ጉድህን እንድታቅ ነው። አሁንም ቢሆን ውስጧ ሊያምንላት አልቻለም። እንዲህ እያለቀሰች እንዲህ እያደረጋችሁ ጩቤ ደቅነህባት እንኳን ስላንተ ነው የምትከራከረው። አሁን ራሱ ይህንንም ጥያቄ እየጠየኩ ይህንንም ነገር ራሱ እያወራሁ ያለሁት ሰማይ ያለሁት ይቺ ልጅ ኪያ እባክሽ፣ እነዚህ ሰዎች ለህይወትሽ አይመለሱም። እነዚህ ሰዎች ለእናትሽም ነገ አይመለሱም። ኪዩ በዚህ ሰዓት የሆነ ነገር ብትሆኚ እኔ ተስፋ የለኝም። ስለ እኔ አይደለም ነገሩ። አንቺ ግን ጫፍሽን ከፀጉርሽ አንዲት ዘለላ እንድትነቀል አልፈልግም። እባክሽ በእነዚህ ቆሻሾች ላይ ያለሽን እምነት አቁሚ። በቃ ስለ ንብረትም ከሆነ ነገ ከነገ ወዲያ መሄድ ባለብን በኩል የእናቴ ማስታወሻ ነው የእናቴ ቅርጽ ነው አይደል የምትይው? ለዛ ነው አይደል እንደዚህ እየጠየቅሽ ያለሽው እንጂ ንብረት ጉዳዮች ሆኖ እንዳልሆነ አውቃለሁ። ቅንጣት ታክል ምንም ነገር እንደማይሰጥሽ አውቃለሁ። መጠየቅ ባለብን ማናገር ባለብን መሄድ ባለብን በኩል እንጠይቃለን። እባክሽ እነዚህን ሰዎች እርሻቸው። በቃ አጠገባቸው አትድረሺ፣ ከቤት ደግሞ አትውጪ፣ ከቤት አትውጪ እያልኩሽ ነው። በሰው ፊት እንደዚህ ብዬ ሳናግርሽ ራሱ ትንሽ እንኳን ለእኔ እንኳን ትንሽ አታስብ። ኪያ እዚህ ጋር እስክደርስ ድረስ ማለት ነው በእነዚህ ሰዎች ማላወራውን ስንት ነገር ነው የሆንኩት። ኪያ ለእኔ ለምንድን ነው የማታስቢው? ስለ እኔ ምንም አትጨነቂም ነው? እሺ ቆይ ከአንቺ ጋር ስራ ትቼ ምን ትቼ አብሬሽ ቁጭ ብላ ከቤት አልውጣ እኔ? ምን ሆን ነው የምትይኝ ኪዩ? እሺ ምን አባቴ ላድርግሽ? እሺ ጎዱሽ? እሺ እንዴት ነሽ አሁን? አንተ አውሬ አውሬ!
ኧረ በማርያም እረፍ በቃ ተው።
ኧረ በቃ
እሺ ምንድን ነው የምትፈልጉት? እሺ የምትፈልጉትን ነገር አንድ ባንድ ነገር። ምንድን ነው የምትፈልጉት? ንብረት ነው የምትፈልጉት?
ኧረ ምንም ምን ያደርግልናል?
የንብረት ጉዳይ ነው? እሺ ከዚች ልጅ እንድትርቁ ከዚች ልጅ ህይወት እንድትወጡ ኪያ የምትባል ፍጡር እንደሌለች አድርጋችሁ እንዳታስቡ። ምን አባቴ ላድርግላችሁ? ምን ላድርግላችሁ? እ? ምን ላድርግላችሁ? አንድ ባንድ ገድያችሁ እኔም ራሴን ላጥፋ፣ እሷ ጋር እንዳደርሱ እሷ ደህና እንድትሆን ነው።
ብዙ እኮ አልጎዳናትም።
ተናገር። ምን ትቅለሰለሳለህ? ጩቤ ራሷ ላይ ስታደርግ እንደዚህ ሆንክ።
አውቄ ነው ለማስፈራራት ነው አልኩህ አይደል? ለማስፈራራት ብቻ።
እሱን ትተህ የምትፈልገውን ነገር ተናገር። ምንድን ነው የምትፈልገው? ምንድን ነው የምትፈልጉት? ከኪያ እናትና ከኪያ ምንድን ነው የምትፈልጉት?
ምንም እኛ መኖር ነው የምንፈልገው።
መኖር ነው የምትፈልጉት?
አዎ።
እንግዲያውስ ይሄ ቤት የኪያና የኪያ እናት ነው አይደለ? እሷ ልጅ ሆና ሕፃን ሆና እናትየው ብቻዋን መኖር ስለማትችል አምጥታ እዚህ ቤት አብራችሁ እንድትኖር አድርጋለች አይደል? አሁን እድሜዋ ደርሷል። የንብረትም ጉዳይ ሳይሆን ነገሩን የግል ጉዳይ አድርጋችሁታል፣ የገንዘብ ጉዳይ አድርጋችሁታል። ስለዚህ ወደዛው ገጠራችሁ ሂዳችሁ ሰሞኑን ነው የምልህ፣ ይኸውልህ ሰሞኑን ነው የምልህ።
የት እንሄዳለን?
እኔ ይኸው ኪዬን ይንሳኝ ብያለሁ።
ሰሞኑን ይህን ቤት ለቃችሁ አንተ ማክስትህን ይህን ቤት ትታችሁ ባትሄዱ ውርድ ከራሴ።
ኧረ እንደዛማ አታደርጉም ኪያ፣ እንደዛማ ካረጋችሁ ይሄን ሁሉ ዓመት እዚህ ጥርሳችን የነቀልንበት ቤት እንዴት አድርገን ነው
ይህንን ነገር እንደዚህ አይነት አስተሳሰብ እንድናስብ ያደረጋችሁ እናንተ ናችሁ።
አይደለም። ተቸግረን እኮ ነው። ሁላችንም ችግር ላይ ነበር።
ችግር ላይ ናችሁ። ምናችሁ ተነካ?
ይኸው የወንድሜ ልጅ ያለው
ምናችሁ ተነካ? ይሄ ሁሉ ቤት ተከራይቶ ገንዘቡን እናንተ ነው የምትበሉት።
የወንድሜ ልጅ
ራሳችሁ ገንዘቡን እንዳለ ሰብስባችሁ የምትጠቀሙ የሰራችሁበትን ገንዘብ ራሳችሁ ጋር የምታደርጉት። ኪያ እንኳን ማለት ነው ሰርታ ለፍታ አጎቴ ምን ላድርግልህ፣ አክስቴ ምን ላድርግልሽ ከማለት አንድ ቀን ተወግዳ አታውቅም። በቻለችው አብዜዛችሁን ምንድን ነው የምትፈልጉት ከዚህ ልጅ?
በቃ በጣም ወንድማችን በጣም ተቸገረ። ልክ እሷም ልጅ ሆና እንደዚህ ተቸግራ ታማ በነበረበት ሰዓት እንዳገዝነው እሱንም ማገዝ ነበረብን።
እሺ እንደዛ ለማድረግ አንተ ልጅህ ብትሆን አሁን የእህትህ ልጅ ስለሆነች ነው አይደል? ልጅህ ብትሆን ኪያ ልጅህ ናት ብለን እናስብ። አሳልፈህ ትሰጣት ነበር? ኪያ ለአጎትህ ልጅ አሳልፈህ ትሰጣት ነበር ወይ?
ያስወጣችሁ እያለች አይደለም። እኛ እሱ እኮ በበጎ መንገድ አስቦ ነው የነገረን። በጎ መንገድ ነው ብሎ በነገረን መንገድ ነው አዎ።
ለእናንተ የነገራችሁ። እናንተ የ3 ዓመት ህፃን ልጅ ነህ ማለት ነው ኪያን አሳግተን የምናገኘው ገንዘብ ጥሩ ገንዘብ ነው ብሎ ሲነግርህ አመንከው።
ታላቃችን ነው። አንደኛም የእሱን ችግርን ለመፍታት ነው።
ምን አይነት ሰው ነህ አንተ?
ታዲያ ታላቃችን
ታላቅህ ነገረ ማለት ሰው ግደል ቢልህ ልትገድል ነው?
ለምን እገላለሁ እንዴ?
ኪያን እኮ ገላችኋታል።
ኧረ አልገድልም።
ስላልሞተች ነው?
ኧረ አይደለም።
ስላልሞተች ነው?
እንደዚህ እንዳረጋት እንደዚህ እንደሚያረጋት አላወቅንም።
ተነሽ። መቆም እኮ አትችልም። አየህ
እኮ እንደዚህ እንደሚያረጋት አላወቅንም። እኛ
መቆም እንደማትችል አየህ።
ደህና ቦታ ነሽ።
መቆም አትችልም። መቆም አትችልም። መቆም በስተክል አትችልም። ኪዬ ኪዬ መቆም አትችልም።
ደህና ቦታ ነች ብሎን እኮ ነው። እኛ መቼ አወቅን እንዴ? አላሳየንም። ደህና ቦታ ነች
ጎርጎሮቿ ደግሞ እናንተ ፊት ይቺን አንድ ፍሬ ልጅ እነዚህ ሰዎች ማለት ነው ዛሬ ኪያ ፊት ባትኖር ማለት ነው እሲው እያየኋችሁ አንድ ባንድ ስጋችሁ ሲዘለዝሉ ባይ ደስታዬ ገባ ደስታዬ ነው።
ጥፋት ነው።
ቢካና በእናትህ አስጥለው።
አንዋር በቃ
ይኸውልህ አሁን ከዚህ በኋላ ያስጠነቀቅኩህን አንድ ነገር እነግርሃለሁ።
ባላየው ደስ ይለኛል።
በዚህ አጭር ጊዜ ውስጥ ነው የምልህ።
ኧረ እባካችሁ
በዚህ አሁንም ቢሆን የምትወጣው አሁን ውሉን እንድትፈርም አንተ ጋር ያሉትን ሰነዶች በጠቅላላ እሷ ጋርም ካለው ሰነድ ጋር አመሳክረህ እንድትሰጣት ነው። ቆይ ቤካ አንዴ አስረግጬ ልንገርህ። አስረግጬ ቆይ አንድ ላይ እናነሳታለን።
እሷ ትነሳ በቃ።
ይቺ ልጅ እኮ በትክክል አትቆምም እኮ። ይኸውልህ ስማኝ፣ አዳምጠኝ። በአጭር ጊዜ ውስጥ ሰነዶችን አስተካክለህ ወደ መጣችሁበት ወደዛው ክፍለ ሀገራችሁ የራሳችሁ ምርጫ ሆኖ ባትመለሱና ለኪያ ሰነዱን ባትሰጧት ውርድ ከራሴ ህግ ምናምን አለም። ስለ ህይወቴም አልሳሳም፣ ስለ ህይወታችሁም አልሳሳም። ይሄን ነገር ጠንቅቀህ እንድታውቀው። ከዚህ በኋላ በእናንተ የመጣ ደግሞ ኪያ አይን ላይ አንዲት ዘለላ እንባ ባይ እንዲኖርባ ብታደርጉ ነገርኩ፣ የመጨረሻ ነው። በቃ ጨርሻለሁ እኔ ስለ እናንተ። ይሄ ሁሉም እኛ ሆነን ነው እንጂ ይህን ያህልም ራሱ ያላችሁት ያልታሰራችሁት ያልተገደላችሁት እሷ ላይ ያደረጋችሁትን ነገር ያልሆነባችሁ ለምን እንደሆነ ታውቃለህ? እናቷ ስትመጣ በምታየው ወይም በምትሰማው ነገር ላይ ደንግጣ የሆነ ነገር ትሆንብኛለች ብላ ለምና እግር ላይ ተንበርክካ ስለሆነ ነው። እናንተ እዚህ እንደፈለጋችሁ ስትፈነጩ ሁሉ ነገር ካደረጋችሁ በኋላ ምንም ያላደረግነው።
ኧረ አሁንም እንዳትሰማ እሷ መስማት የለባትም።
አሁንም ስለ ነፍስ አይደል?
አይደለም፣ ምንም ቢሆን እኮ አብረን ያደግን ቤተሰቦች ነን እኛ።
ስለ ንብረቱ አይደል? አሁንም ስለ ንብረቱ ነው እንጂ አንተ ኪያ ላይ ያደረግከው ነገር ጸጽቶ አይደለም።
አይደለም፣ ያው እናስተካክላለን ብሎ
አላመንም እኮ አንዋር።
እንደዚህ አይነት ቆሻሻ ሰው ደም ማለት ነው እንዲነካ አልፈልግም። ቤካ እረፍ በቃ። ከዚህ በኋላ ይኸው ነገርኩህ እኮ አሁን እኮ እንድታውቅ የምፈልገውን ነገር እንድነግርህ ብቻ ነው እዚህ ቤት ያለው። አንድም ደግሞ ይቺ ልጅ ቁጭ ብላ ጉድህን እያንዳንዱን ጉድህ ልቧ እርግጥ እስኪልላት ድረስ እንድትሰማና እንድታውቅ ነው እዚህ ጋር ያስቀመጥኩ። ተመልከት እምቧን ተመልከት፣ ይኸው እምቧን ይኸው አየኸው፣ በእናንተ ነው ይሄ እምቧ የሚወርደው።
ኪያ እንውጣ በቃ ወይ አንዋር ትውጣ።
አታልቅሽ። ኪያ ተረጋጊ። አንተ እድሜ ዘላለማችሁን ማለት ነው እድሜ ዘላለማችሁን ያደረጋችሁትን ነገር ምረሳ ከመሰለህ አረሳም። እኔ ኪያ ብትረሳ እኔ ግን አልረሳውም። ምክንያቱም ከእንደናንተ አይነት ሰዎች ጋር ማለት ነው አብሬ የምናኖር አይነት ሞራል ያለኝ ሰው አይደለሁም።
ይቅርታ አድርጉልኝ።
ይቅርታ አደረኩልህ፣ ግን ከዚህ በኋላ ላይህ አልፈልግም አልኩህ እኮ። ንብረቱን እያንዳንዱ መልሰህ እውነት ይቅርታ እንዳደርግልህ የምትፈልግ ከሆነ የኪያን ቤትና ኪያን እናቷን ጭምር ትታችሁ በሰላም ውጡልን። ከዛ ከአጎትህ ጋር ጭምር እናንተ ተከፍላችሁ ያሳገዳችሁት ገንዘብ አለ አይደል? እኔ ከፍዬ እናንተን ማሳገድ የሚያቅተኝ እንዳይመስልህ። በእናንተ ቆሻሻ ደም እንድጨማለቅ ባልፈልግ ራሱ መጥፎ ነገር እንዳያደርግ እንዳታስገድደኝ። እናንተ እሷ ላይ ያደረጋችሁትን ነገር በጠቅላላ እኔም አደርገዋለሁ። እወቅ እያንዳንዷን ነገር ስማ። ለኪያ ማይከፈል ዋጋ የለም። ገንዘብ አይደለም ህይወት ይታያል። ነፍስ ነፍሴን እሰጣታለሁ። አያደርገውም ብለህ አስበህ ከሆነ ተሳስተሃል። ተመልከታት፣ ተመልከታት። በዚህ አይነት ሁኔታ
መቆየት የለበትም እኮ በቃ። ወይ
ቤካ፣ ይሄ ሰውዬ የሆነ ነገር ቢሆን መስተካከል ያለባቸው ነገሮች አሉ። ለኪያ ሲባል የኪያ እናት ስትመጣ እነዚህ ሰዎችን በእንደዚህ አይነት ሁኔታ ተበጣብጠው ካየህ የሆኑ ነገር ይሆናሉ። ስለ ኪያ እናት ብቻ ነው አሁን እያሰብኩ ያሉት። ሀሳቤን ተረዳኝ። በፊት ለፊቷ ነው የምነግርህ። ምንም ልትሰማኝ አልቻለች።
አማር አጎቷ ሆኖ ዘመዷ ባዳ እኮ አይደለም እኮ እንዴት ስለት
መች ዝምድና ያውቃሉ እነዚህ ሰዎች? መች ክብር አላቸው እንደዛ?
በቃ አንዋር ለኔ ተወልኝ፣ በቃ ይሄን ሰውዬ ለኔ ተወልኝ።
አንተ ሰማኝ። እኔ እያንዳንዱ ለደረጋችሁትን ነገር ጓደኛዬ፣ ይሄን ጓደኛዬን ራሱ አሳጥታችሁኛል። አታላችሁ። ይሄን ጓደኛዬን ራሱ አሳጥታችሁኛል። ሰማኝ። እናንተ ያልበጠበጣችሁት ከህይወታችን ያላበላሻችሁት ነገር ምን አለ? ለንብረት ለገንዘብ፣ ያውም ላልተጠየቃችሁት ገንዘብ፣ ላልተጠየቃችሁት ንብረት። እማ ደህና ነሽ? ወይ አምቡላንስ ምናምን ነገር ልጥራ? በዚሁ ሆስፒታል ትሄጃለሽ? ደህና ነሽ? እርግጠኛ ነሽ? እሺ ቆይ ከመጀመሪያ ከነሱ ጋር እንትን ልበልሽ ነው። ቀስ አይዞሽ። ኑ ግቡ እስኪ አንዴ። ወይ ቆይ አንዴ ማናገረው ነገር አለ። ቀስ ብለሽ ውጪ።
ምስጣትና እመጣለሁ።
እሺ አንተ በላቸው። ቀስ በል እሺ፣ ታስቀምጣት ቀስ በል። ስማ አሁን ኪያ ወጣለች። እኔ እናንተ እንደ ወንድ ልጅ ነው የምናወራው። ነግሬሃለሁ። በዚህ አጭር ጊዜ ውስጥ፣ በዚህ ሳምንት ውስጥ፣ በዚህ 15 ቀን ውስጥ ነግሬሃለሁ። ይሄን ቤት ለቀህ ካልወጣ ነግሬሃለሁ። እየዛትኩብህ እንዳይመስልህ። በጣም ለስላሳው አንዋርን ሲጀምር ከኪያ ጋር አብሬ እንደሆን እንደማትፈልጉ አውቃለሁ ሁላችሁ። አንተም አክስትህ አንተም አክስት ተብዬዋም አጎት ተብዬዋም ከእሷ ጋር እንደሆን እንደማትፈልጉ አውቃለሁ። ለምን እንደማትፈልጉ ታውቃላችሁ? መጥፎ ሰው ሆኜ አይደለም እኔ ወይም ደግሞ ደርሼባችሁ አይደለም። ነገር ግን ማለት ነው ኪያ በ smart way እናንተን ከቤት ከኪያ ጋር በደንብ የሚረዳት ሰው፣ የሚያግዛት ሰው፣ በእያንዳንዱ ጉዳዮቿ የሆነ የሚያግዛት ሰው መጣ ብላችሁ ነው። ይሄ ነው የሚያንገበግባችሁ እናንተ ከእሷ ጋር እንዳልኖር የፈለጋችሁት። እንደምጠሉኝ በጣም እንደምጠሉኝ አውቃለሁ። ይሄን ነገር ጠንቅቄ እማላቅ ጅል እንዳልመስል ሰማኝ አይደል? ኪያ የሚመስላት ለእሷ አስባችሁላት እንደሆነ ለእሷ ብላችሁ ይሄንን ነገር እያደረጋችሁ እንደሆነ ነው የምትረዳው። እኔ እየበደልኳት እየጨቆንኳት እያሰቃየኋት ስለሆነ ካጠገቧ ዞር በል እያላችሁ ነው የሚመስላት ለእሷ አስባችሁ። እናንተ ግን ለእሷ አስባችሁ አይደለም። እናንተ ግን ይሄን ንብረትን የሚከራከርላት ወገን መጣላት ብላችሁ ነው። ገጠር ያለውን ንብረት የሚከራከርላት ሴት ስለሆነች በደካማ ጎኗ ገብታችሁ ነው። ስስነቷን ተመለከትክ አይደል? እቤት እንፈልጋለን ስትሉ ይኸው ንብረታችሁን በእናንተ ስም፣ እናትየውም ከእናንተ የባሰች ሚስኪን፣ ከልጇ ከኪ የባሰች ሚስኪን እናትየውም ብትሆን ቤቱን በስሟችሁ ልታደርግ ተፍተፍ እያለች ነበር። አይገርምም? ልጃችሁ ታመመች ሲባል ክፍለ ሀገር ያለውን ከብት ምን እየሸጠች እያመጣች ላጎት እየሰጠች ነበር። አሁን እስከ ዛሬ የዋሁን የሚጮኸውን የሚንጫጫውን አኗር ነው የምታውቁት። ከዚህ በኋላ ደግሞ ያላወቅኩባችሁና ማልረዳ እንዳይመስላችሁ። እናንተ የምትጠሉኝ እናንተ ማትወዱኝ ደግሜ ነው የምነግርህ። ስለ ንብረቱ ነው እንጂ ለኪያ አስባችሁ ኪያ ህይወት ላይ መጥፎ ሰው መጣ ብላችሁ አይደለም። እናንተ የምትጠሉኝ እቺ ንብረት ዞር እንዳትልባችሁ ነው። አዎ አሁን ብልጥ ናት። አዎ አሁን ወገን አላት። አሁን ከነብሱ በላይ የሚያፈቅራትና የሚወዳት ሰው አጠገቧ አለ። አሁን ኪያ ጋር ሰማኸኝ? ጠንቅቀህ ይሄንን ነገር ተረዳው። ከዚህ በኋላ እናንተ ባዶ ናችሁ፣ ምንም የላችሁ። ሀሳቤን ተረዳኝ አይደል? ስለዚህ በአጭር ጊዜ ውስጥ ይሄንን ቤት ያለውን እናንተ ጋር እያጃጃላችሁ እናትየውን በስማችሁ ያደረጋችሁትን እያንዳንዷን ነገር እዛው ገጠራችሁ ገብታችሁ አናቃችሁ አታውቁም። እናትየውም ስትመጣ ምንም ነገር እንዳልተፈጠረና ሄዳችሁ በሰላም ገጠር መኖር እንደምትፈልጉ የፈለከውን ምክንያት ስጣት። ከፈለክ የከተማ ኑሮ ተወዷል፣ ከተማ ህይወት አስጠላን ብለህም አታላትም ቢሆን እናትየውን ጥለጥፋ ብቻ እንዳላይ ኪያ አካባቢ እንዳላይ ነገርኩ። ለኪያ የማይከፈል ህይወት የለም። ለኪያ የማይከፈል ህይወት የለም። እከፍለዋለሁ። ነግሬሃለሁ። ለአንዴና ለመጨረሻ ጊዜ ነው የምነግርህ። ዛሬ ይሄ ልጅ ምን ተደውሎ ባይሆን ኖሮ ምን ልታደርጓት እንደሚችል ራሱ አይገባኝም። እውነት ጩቤ የደቀንከው ያስስ ገላ ላይ ያቺ ኪያ ላይ የምር እንደዛ አስችሎ ነበር? ስላንተ ተናግራ አልቅሳ አታባራም እኮ አጎ ክፍለ ሀገር ወይ ለሆነ ጉዳይ ወጣ ብለህ እኮ እስክትመለስ ድረስ እንዴት ተንገብግባ እንዴት አብዳ እንደምታለቅስ ታውቃለህ? በእናንተ ምክንያት እሷ ለእናንተ ደስታ ልትሰጥ የማትፈነቅለው ድንጋይ የለም። በእናንተ ምክንያት ልጅቷ በትክክል ትዳን አሁን አትዳን፣ በትክክል እንኳን አሁን ቆማ መራመድ እንደፈለገችው ትቻል አትቻል ራሱ አናውቅም። እንዴት እንደምትንቀጠቀጥ ታውቃለህ ስትቆም። የሕክምናዋ ጊዜ በትክክል እስኪሰጣት ቀነ ቀጠሮ እየጠበቀች ነው። በትክክል እንኳን መቆም አትችልም። ኪያ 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 ላይ እንዴት እንደዚህ ይቻላል ግን? መጥፎ ሰው ሆና እኮ ራሱ ቢሆን እኮ እሺ ተናገር። ምንድን ነው የሚዘጋ? ተናገር።
እሺ አልኩ። ምን
ምንድን ነው ያቀዳችሁት? አሁን ምንድን ነው እቅዳችሁ?
ምንም።
ከአክስት ጋር ምንድን ነው እቅዳችሁ?
ምንም በቃ ያ የተቸገሩትን ችግር ለመወጣት ነው፣ ሌላ ነገር አይደለም።
Okay፣ የሸጣችኋት ማለት ነው።
ኧረ
እሺ ቀጣይ አሁን ቀጣይ እያቀዳችሁ ያለው ነገር ምንድን ነው? እደርስበታለሁ። ከመድረሴ በፊት ግን እንድታናግረኝ
የወንድማችን ልጅ ማዳን ብቻ ነው።
የወንድማችሁ ልጅ
ማዳን ብቻ ነው። በጣም በሽተኛ ነው።
የወንድማችሁን ልጅ ሌላ ህይወት በመቅጠፍ ነው ወይስ ልክ ሌላው ቤተሰብ ሌላው ሰው ሌላው እንደሚያደርገው ሄዶ በትክክለኛው አይነት መንገድ ያ
አይ እንጠቀምና እናትየው እስከምትመጣ ድረስ እንመልስላታለን ብሎ ነው እሱ።
ምን okay፣ ኪያን ለሆነ ሰው አሳግቶ ልክ እናትየው ስትመጣው ደግሞ ከደበቀችበት ከሆነ ነገር እንትን ካለችው ገንዘብ አስከፍላችሁ ከእንደገና ኪያን ልታመጣዋል። በዛ መሀል ኪያስ እሺ፣ በዛ መሀል ኪያስ የሆነ ነገር ሆነብኝ ቢሆንስ?
አትጎዳም ብሎ
አንተ ኪያ ትሆነኛለህ? ኪያን ትሆነኛለህ ወይ? ኪያን ትሆነኛለህ ወይ? ኪያን ትሆነኛለህ?
ኧረ እኔ አልሆንም፣ አልሆንም።
ያቺ አሮጊት እህትስ ኪያዬን ትሆነኛለች?
ኧረ እባክህ
ኪያዬን ትሆነኛለች ወይ?
ኧረ በእናትህ፣ ኧረ እባክህ እባክህ።
ምን አይነት አፈጣጠር ብትፈጥሩ። እሺ ቀጣይ ምን አባታችሁ ልታደርጓት ነው ያሰባችሁት? እደርስበታለሁ። ከመድረሴ በፊት ግን ምናልባት እንዳዝንልህ አልነካም። እንደናንተ አይደለሁም። እኔ አንተን በመምታት ማለት ነው በእንደዚህ በቆሻሻ እንትን አልጨማለቅም። ነገርኩ። ንገረኝ።
አይ እኔ ምንም የማደርገው ነገር የለም።
እ?
ምንም የማደርገው ነገር የለም።
ንገረኝ።
ምንም
ምንድን ነው እቅዳችሁ? ቀጣይ እቅዳችሁ ምንድን ነው?
የለንም እቅድ። እኔ የለኝም። ምንም እቅድ የለኝም። ይሄ ነበረ በቃ። ሌላ የማውቀው ነገር የለም።
እሺ አጎትህ ተብዬው ሴት ሄዶ ነው አሁን ለምንድን ነው እዚህ የሌለው?
እሱን ነው እኔም አላውቀውም።
እንዴት አታውቅም? የወንድምህን አብራችሁ አይደል እንደ ሁሉ ነገር የምታቀነባብሩት? ይህ ሁሉ ነገር ስታደርጉ የት ሄዶ?
ድንገት መጥቶ ነው ነግሮን የሚሄደው። ለእህቴ ነው የበለጠ የሚነግራት።
Okay ማንን ማገት ማንን የሚገርም ነገር አሉ። ለዛች ጠንቋይ ለጠንቋይ አሳልፋችሁ ትሰጣላችሁ ኪያ።
ኧረ እኔ አላውቅም።
እዛ ላይ ድግምት፣ እዛ ላይ ማይረባ እዚህ ባዕድ አምልኳችሁ የሆነ ነገር አድርጋችሁባት ቢሆንስ? ይህን ነገር የታወቀው አሁን በቅርቡ አይደል እንዴ? ስታራግቷት ነካ ለጠንቋይ ማሳልፋችሁ ሰጥታችኋት ነበር። 2 ቀን የጠንቋይ ቤት ውስጥ ከአዞ ከዘንዶ ጋር ነበር ነካ ስታኖሯት የነበረው።
እኔ አላውቅም። ጥሩ ቦታ እንደወሰዳት ነው የሚነግረን።
ለእገታ ጥሩ ቦታ፣ ለእገታ ጥሩ ቦታ።
አይ እንደዛ ነው ያለኝ። እገታ እኮ አላለኝም። ጥሩ ቦታ አድርጊያታለሁ ነው ያለኝ።
አታስመስል፣ አታስመስል። ሀገር ምድሩ ያውቃል። 2 ወር ሙሉ ነው። 2 ቀን አይደለም፣ አንድ ቀን አይደለም። ሀገር ምድሩ ያውቃል ኪያ እንደታገተች እ አላቅም በሀገሩ የለም ሞች አለው በለኝ።
ያው ለስራ ነው የሆነ ገንዘብ እናገኛለን ያለኝ።
ዝም በል። እማምህ መስሎ ነው እንኳን ውሸቱን ማለት ነው። እውነትህን ብትነግረኝ አላምንህም። ቀጣይ ቅዳችሁን ግን ብትነግረኝ ይሻላል። ካወቅኩት ግን ከነሱ ቅጣት በላይ ያንተ ቅጣት ይብሳል።
አይ ምንም የለኝም። እነሱ ጋር ነው ያለው። እነሱ ናቸው። እኔ እንደዚህ አይነት ነገር ውስጥም አልገባም ነበር።
ኪያ የታገተች ቀን የታገተች ጊዜ አንተ ምንድን ነው ያረከው አስተዋጽኦ?
እኔ ምን ያው እኔ ጋር እንደምትደዋወለው ተደዋውላ እኔ ጋር ትገናኛለች።
ንገረኝ።
እሺ ምንድን ነበር ያደረግከው? አስተዋጽኦ ምንድን ነበር ስታደርግ የነበረው? በምንድን ነበር ያ ሁሉ ነገር እንትን ስትል የነበረው ስታቀነባብር የነበረው? የአንተ ድርሻ ምንድን ነበር ለኪያ?
ምንም እኔ ድርሻ እኔን በቃ እኔን የምታገኘኝ ቦታ ላይ እንድታገኘኝ ነው ያደረኩት።
እንዴት የምታገኘኝ ቦታ ላይ እንድታገኘኝ ማለት?
ተገናኝተን የምናወራበት ቦታ እኔ እፈልግሻለሁ ብዬ ነው። ከዛ በኋላ አጎቴ መጥቶ እኔ ከኔ ጋር የምትሄድበት አለ ብሎ እሱ ይዞ ሄደ።
Okay፣ ከዛ ከክፍለ ሀገር ከዛ ከሪዞርቱ አንተ አጎትየው አጋቾቹ ሆናችሁ ነው ማለት ነው። እዛው እየተደዋወላችሁ ነበር ማለት ነው። የሁሉ ነገር ስታደርጉ የነበረው ከቤካ ጋር ሆናችሁ አይደል?
እንደምንዝናና ነው የነገረን።
እናንተም እንደምትዝናኑ እዛ ሄዳችሁ
እንደዛ ነው የነገረኝ። ከዛ በቃ እኔ ኃላፊነት ወስዳለሁ ብሎ ከእሱ ጋር እኔ ልጅ
ምን አይነት እንዴት እንደዚህ ሰው በዘመዱ ላይ በቤተሰቡ ላይ በዛ ላይ ደግሞ አቅፎ ደግፎ ተሸክሞ ላኖረው ሰው እንዴት እንደዚህ አይነት ነገር የተደራጀ ወንጀል ግን ይሰራል? እንዴት?
በኋላ ነው ስንጠይቀው እንደዚህ ነው በቃ እዚህ ቦታ የሆነው ደህና ቦታ አስቀምጫታለሁ ብር እናገኛለን ምናምን ያለ።
እሺ ኪያ የሆነ ነገር ሆኖ ቢሆን ምን ልታደርጉ ነበር? ምንድን ነበር ልታደርጓት የነበረው? ኪያ የሆነ ነገር ሆና ቢሆን ሞታ ቢሆንስ ምንድን ነበር ልታደርጓት የነበረው? ምን ልታደርጉ ነበረ? ፋብሪካ ውስጥ አሰርታችሁ አሻንጉሊት ኪያ የሚመስል ይዛችሁ ልመጡ ነው? እሺ እሺ፣ ከዛስ ምንድን ነው ሀሳባችሁ?
እሱም አጎቷ ነው፣ እኔም አጎቷ ነኝ። ክፉ ነገር እንደዚህ ያስባል ብዬ ነው መች አሰብኩ።
ጨዋታ ነው ያስከው።
አይ ክፉ ነገር ያደርጋል ብዬ እንዴት አስባለሁ?
የት ነው የላካት? ልትዝናና እኮ አይደለም የላካችኋት፣ ልናሳግታት እገታ ቦታ እንደዛ አይኗ ላይ እምባ ዱብ ዱብ እያለ እንደዛ እየጮች ሲደበድቧት በድብደባ ከሆነ አሁን ቆማ መሄድ የማትችለው ኪያ ለማየት የምታሳሳ ለመንካት እኔ እኮ ለማቀፍ እሳሳላታለሁ፣ ጥብቅ አድርጌ ለማቀፍ እሳሳላታለሁ ኪያን። አንተ ግን ጩቤ ደቅነህባት ገባሁ እኮ አሁን ጩቤ።
ያው ችግራችን እንዳይወጣ ነው፣ ጉዳችን ስህተታችን እንዳይወጣ ነው። እንደው ለማስፈራራት ነው እንጂ እኮ እኛም እኮ እንሳሳላታለን።
Okay፣ ጩቤ ሆዷ ላይ አድርገህ ድንገት ምልጥ ብሎ ብትቆርጣት
ያጋጠመን ችግር ስለሆነ ነው።
ብትቆርጣት አንተ
እንዴት እንደዛ እንዲሆን እኮ እኛም አንፈልግም። የእውነት እኔ ያው አጎቴ ነው እነዚህ ነገሮች ሁሉ ማን ነው የእሷ ታላቅ አጎቴ፣ የእኛ ታላቃችን የእሷ አጎት ነው። እንግዲህ ከኛ በላይ እሱም ያውቃል። ግን በቃ ምን እናድርግ፣ እኛም ደግሞ እሱ ያለበት ችግር ሆነብን፣ ተባበር ነው። እንደውም እንደዚህ አይደለም እኛ ያሰብነው።
ለወንድምህ ተባብረህ የእህትህን ልጅ ሸጥክ ነው።
መሸጥ ሳይሆን በቃ ችግር ውስጥ ነበረ። እሱም በጣም ችግር ውስጥ ነው። የእሱ ልጅ በጣም ታማለች። የምናደርገው ነገር የምናሳክምበት ገንዘብ አጣን።
Okay፣ መለመን አይሻልም?
ከዛ ነው
አንጥፎ መለመን አይሻልም? ታዲያ
ይሻለን ነበር። እኔ አሁን ነው የገባኝ በእውነት እኔ ነገሮች ሁሉ ወራቱ ካለፈ በኋላ ነው ነገሮችን የተረዳሁት። እኔ እንደዚህ ይሆናል ብዬ አላሰብኩም። የእውነት ነው።
እንደዚህ ብለህ አላሰብክም?
አዎ፣ በጣም እኔ የምሳሳላት ልጅ ነበረች። እንደዚህ ያደርጋታል ብዬ አላልኩም። ደህና ቦታ ነው የምትሆነው፣ ምንም አያሳስባችሁ፣ አይዟችሁ፣ የሆነ ቦታ ሌላ ሰው የታገታለና ለእሱ ማስመለሻ ነው ብሎ ነበረ ከአጎቴ ጋር ሌላ ሰው አውርቶ ይዟት የወሰደው። በኋላ እየቆየ ሲመጣ ነው እኔም ውስጤ ነካኝ። ግን ከዛ በኋላ እንዴት ብዬ ልናገር፣ ለማን ምን ልበል? በቃ እንዴት ሰው ጋር ቢሰማ ምን እባላለሁ? ለዛ ነው እንደዚህ ያለው።
እና ይሄ ተራ ሀሳብህን እኔ አሁን ይሄ የምትነግረኝን ነገር ማመን መስለህ እኔ ኪያ መስዬ ነው?
ኧረ በእናትህ ይቅርታ፣ በእውነት
ተነስ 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 እንዳትነካኝ። ኪያንም እንደዚህ ነው እንትን ያለ።
ኧረ አይደለም።
ይኸውልህ ቀደም ያልኩህን እንዳትረሳ። እንደ ወንድ ልጅ ነው ከአሁን በኋላ የምናወራው። ከዚህ በኋላ 15 ቀን ሰጥቻችኋለሁ። ሁሉ ነገር ጨራርሳችሁ ወደ መጣችሁበት እንድትመለሱ። ሰማኛ ሰማኛ?
ግድ የለም ግድ የለም።
15 ቀን
ከእናትየውም ከእሷም ጋር ይቅርታ አድርግልኝ እባክህ።
በቃ በቃ እሺ፣ ያው ከአሁን በኋላ የእናንተ ነው እንደፈለጋችሁ እስኪያምንላችሁ ድረስ በቃ